Geessanii baga geessanii baga geessanii baga geessanii.
የመስቀል በዓል በብዙ የሀገራችን ክፍሎች ይከበራል። እናም ሁሉም እንደ በዓሉ የመስቀልን በዓል በልዩ ሁኔታ ያከብራል። በሰላሌ ኦሮሞ ሕዝብ ዘንድ ደግሞ መስቀል ወሩን ሙሉ የሚከበር ልዩ ፕሮግራም ነው። ያለው ከሌለው ተካፍሎ የሚበላበት፣ ፈጣሪ ዋቃ የሚከበርበት፣ እንዲሁም ፍቅረኞች ስጦታ የሚለዋወጡበት፣ ከብቶች ለእነሱ የተዘጋጀ ልዩ የሳር ቦታ የሚቋደሱበት ወቅት ነው። እኛም እንግዲህ ከሰላሌ ዘመዶቻችን ጋር መስቀል በዓልን ለማክበር ወደ ደብረ ሊባኖስ ወረዳ ደብረ ጽጌ ከተማ እየሄድን ነው።
በሰላሌ ደብረ ጽጌ የመስቀል በዓል አከባበር ቆይታችን የሕዝቡን ታሪክ፣ ትውፊት፣ ባህልና ተፈጥሯዊና ሰው ሰራሽ የቱሪስት መስህቦችን የምንዳስስበት ይሆናል። እንዲሁም ያልተነገሩ ታሪኮችን የምትሰሙበት፣ ያልታዩ ባህሎችን የምታዩበትና የሰላሌን ውበትና ልምላሜ እንዲሁም የምትቃኙበት ፕሮግራም ይሆናል ብለን ተስፋ እናደርጋለን።
ሳምራዊት አሰፋ፣ ዮዲት ሽፈራው፣ እኔ ፍስሐ ይድነቃቸው በጋራ መሆኑ ማለት ነው። እዚህ ከጀርባ የምታዩት አዲስ አበባ መውጫ ላይ ያለ ነው። በዚህ በአዲስ አበባ መውጫ ላይ በርካታ ሰዎች መስቀልን ወደ ተለያየ አካባቢ ይሄዳሉ። ወደየ ልጅነት ቦታቸውን ያሳልፉበት በዓልን ዘና ብለው እንዲሁም ደግሞ ከቤተሰቦቻቸው ጋር ከወዳጆቻቸው ጋር አብሮ የሚያሳልፉበት ቦታ ማለት ነው። ጉዟችንን ወደ ደብረ ሊባኖስ ወረዳ ወደ ደብረ ጽጌ ከተማ እናደርጋለን። ከኛ ጋር በሆን እንግዲህ አብራችሁን ተጓዛላችሁ። መልካም የመስቀል በዓል በደብረ ሊባኖስ ወረዳ በደብረ ጽጌ ከተማ የሚኖርን ማለት ነው።
ከአዲስ አበባ ተነስተን የሰላሌን መንገድ ይዘን ወደ ደብረ ጽጌ ከተማ እያመራን ነው። የሰላሌን ሜዳ ልምላሜ አድንቀን መሀል መሀል ላይም እየወረድን የእረኞቹን ጨዋታ ታደመን መንገዳችንን ተያይዘነዋል። ከአዲስ አበባ 90 ኪሎ ሜትር ተጉዘን እዚህ በደብረ ሊባኖስ ወረዳ ደብረ ጽጌ ከተማ 3 ኪሎ ሜትር ወደ ውስጥ ገብተን ወደ ገጠር አቀባበል ሊደረግልን እዚህ ወርደናል። ቆይታችን የመስቀል ቆይታችን የተወሰነው ክፍል ደግሞ እዚህ ነው የምናደርገው።
ያው እንደምታዩት እንግዲህ ሳምሪ ዮዲት፣ በተለይ በዚህ አካባቢ ያገኘነው አቀባበል ለየት ያለ ነው። ከጠበቅነው በላይ ነው ማለት ይቻላል። ህዝቡም የአካባቢ ነዋሪ የወረዳ ነቅሎ ወጥቶ መስቀል በዓል አከባበር እኛም እንግዲህ የመስቀል በዓልን ከነሱ ጋር እናከብር።
ነቅሎ ወጥቶ
መግቢያችን ላይ እንደገለጽነው ጁዲ በአካባቢ ያለው የትውፊታዊ ባህሉ አጠቃላይ የህብረተሰቡ በዓል አከባበር እንዴት ነው የሚለውን እንግዲህ ለተመልካቾች ልናደርስ እዚህ ያል እንግዲህ ይቀጥላል ማለት ነው።
ፊሽ ምንድነው? በኦሮሞ ባህል በተለይ ከሩቅ ሀገር የመጣ እንግዳ ትልቅ ክብር አለው። አቀባበሉን በጣም ለየት ያለ ነው።
የሁሉም እዚህ አካባቢው የገጠሩ ሰው ሁሉም ወጥቶ ሴቱም ወንዱም እየተቀበለ ነው። ፈረሳቸውን እንዲያሸብርቆ እየጠበቁ ነው ያሉት።
የክት ልብስ ይወጣል፣ ነጭ ይለበሳል። ሴቶች አበባ ይዛሉ፣ እንግጫ ነው የሚባለው፣ ሳር እየነቀሉ አበባ ይዛሉ።
ያው እንግጫ እኔና አንቺ በኋላ የምንነቅለው ማለት ነው።
አዎ፣ እንደዛ ይዘው ነው
እናያቸው እንግዲህ ዞር ብለን ስናየው እንደምታየው በተለይ ከጠበቅነው ላይ እንዴት አገኘሽው አንቺ?
ከምናስበው በላይ ነው። ግን ሁሌም ወደ ክልሎች ስትሄድ፣ ወደ ገጠር ቀበሌዎች ስትሄድ የኢትዮጵያ የገጠሩ ህዝብ አቀባበሉ እንደዚህ ነው። እንግዲህ ምንም በጣም የሚያስደስት ነው።
በነገራችን ላይ አሁን እዚህ ጋር እየተዘፈነ ያለው ባህላዊ ዘፈን ነው። እንግዳ ሲመጣ ፈረስ ላይ ሆነው የአካባቢው ሰው ለእንግዳው አቀባበል ሲያደርጉ የአቀባበል ዘፈን ነው። ቅድም ስጠይቅ እንደሰማሁት።
እና ደግሞ አሁን ወደ ውስጥ ገባ እንላለን። ወደ ተጠራንበት ቤት ስንሄድ ራቅ ያለ ነው። ስለዚህ ፈረስ ላይ ሆነን ነው የምንሄደው። እንግዲህ አንቺ ፈረስ ትፈሪያለሽ መሰለኝ። እስቲ እንሞክረው እንየው። እሺ። እሺ።
እንኳን ደህና መጣችሁ ነው እያሉ ያሉ።
እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁን።
Baga nagaan nu eegdani.
እዚህ ላይ ልጣ።
ጸባይ ያለው
ይሄ ነው የሚይዛት፣ እቺ ነው የሚይዛት።
እቺን አስገቢ። በቃ አትፍሪ አሉ ከጎና ጎን ስላሉ
በዚህ ነው የምትቆጣጠሪ።
እሺ።
እነሱ መሀል
ለመሄድ የሚፈልግ ከሆነ ጠበቅ አድርገሽ
ሳብ ላድርጋት።
ለምን እኮ ቡቲምቱ
እንደምታዩት በዚህ ባለንበት ማለት ነው በደብረ ጽጌ ከተማ የኢቢኤስ ቲቪ ልኡካን ማለት ነው በዓል ለማክበር መጥተናል። በፈረስ ተቀብለውናል። እኛም
ልዩ አቀባበል እየተደረገልን ነው። ግን አሁን ፈረሱ እንዴት እንደማዞረው እና ወደኋላ እንደሚሄድ አላውቅም። እንዴት
በጣም ፈርቻለሁ። ያስፈራል ፈረስ ላይ መቀመጥ።
ፍስሐ እንግዲህ ያው ከመፍራቱ የተነሳ ሰው ሁላ ተደግፏል። ከፈረሱ አልፎ እኔና የወዲት ጥሩ ነው ያለነው እስካሁን በፈረስ ልምድ የተነሳ።
ሳምሪ፣ ከዚህ በኋላ ገና ፈረስ ጉግስ ብዙ ነገር ስላለ እዛ ላይ የምንተያይ ነው የሚሆነው።
ብዙ ነገር ይጠብቃል።
ምናልባት ግን የኔ
የሆነ እኔ እንደሚመስለኝ ፈረስ ጉግሱም እኛ ብንወዳደር ይሻላል ብዬ ነው የማስበው። እንግዲህ በዓሉ ከፈቀደልኝ እኔ ገቢ ነኝ።
የኔ ፈረስ በሴት ፈረስ ጉግስ
አሁን እንግዲህ እየደረስን ነው ወደ ተጋበዝንበት ቤት።
ገብተናል ወደ ተጋበዝንበት ቤት ማለት ነው። የመስቀልን በዓል እዚህ ለየት ባለ መልኩ ወደ እናንተ ለማቅረብ ማለት ነው። በድጋሚ እንኳን አደረሳችሁ። እለፍ እለፍ። አቁሙ እዚህ ጋር አሱማ እለፍ እለፍ።
እንግዲህ ከመውጣቱ ይልቅ መውረዱ ፈታኝ ነገር ነው ይመስላል።
ከመንገድ አቀባበል ተደርጎልን የምናርፍበት ቤት ደርሰናል። አሁን አባወራዎቹ ተሰብስበው ደግሞ
እየጠበቁ ነው።
ህዝቡም እንግዲህ እንደዚህ ተቀብሎን እዚህ ደርሰናል። ከዚህ በኋላስ ደግሞ በዓል አከባበሩ ምን ይመስላል? እኛም እንግዲህ እነሱን መስለን እነሱ የሚለብሱትን አብረን ለብሰን አብረን ሆነን እንግዲህ በዓል እናከብራለን። በድጋሚ እንኳን ለመስቀል በዓል አደርሳችሁ። እንግዲህ ወደ ውስጥ እንገባለን። ውስጥ ላይ የሚጠብቀንን እናያለን። በጋያና መስቀላ ሲንገይ
አሜን አሜን። ወጅማኑ በገኑ ገይ በገስኒን ገይ
በጋያና መስቀላ ሲንገይ
Isiniin ga'ee baga wajjin nagaan nu dhuftanii baga dasitaan.
ጆሌ ፈያ ጆሌ ነጋ ነጋ
Waay nagaan bulle nagaan nu haa oolchu. Biyya nagaa nu haa godhu. Alamii kana akkanumatti nu haa guddisu. An jenne kana waa inni irraa oolu. Tarree nu haa oofkalchu. Keessummaan dhufe kun dassitaa nu haa ta'u. Alamii nu haa ta'u. Nu haa guddatan. Nu haa bulan. Akka nu jenne waa hin haa jedhu. Akka nu jenne waa hin haa jedhu. Laafaa nu haa roobu. Affacaafanne nutti haa deebisu. Horiin mayra nu haa sifeessu. Innaan haa guddatu. Guddaan haa bulu.
Warri keenya nurraa bulan, keessummaan kunis nu haa bulan, waggaa waggaan isaan haa ga'u, baranaan nu ga'e egereen isaan haa ga'u, akkanumatti ifatti nu haa ba'u, ibsaa tarree nu haa oofkatu, hunduu nu haa oofkatu, guddaan nu haa oofkatu, xinnaan nu haa oofkatu, akkanumatti mangistiin nu haa bulu, algaan nu haa bulu, daanatti nu haa bulchu, walqixxee nu haa bulchu, goraan haa badu, falfalaan haa badu, gadaarroo baaggabbee.
እንደተመለከታችሁት ማለት ነው እዚህ መስቀልን ለማክበር ማለት ነው ተገኝተናል። ደብረ ጽጌ ከተማ ሳምሪ በዚህ ወደ ውስጥ አቀባበሉን በጣም ለየት ያለ ነበር።
3 ኪሎ ሜትር ወደ ውስጥ ገብተናል። ገጠር ነው ያለነው።
እንደዚሁ
እና ደግሞ ከአባቶቻችን ደግሞ ምርቃት አግኝተናል። ከእናቶቻችን ደግሞ ያው አብቡ ለምልሙ ብለው እርጥብ ነገር ሰጥተውናል።
ስለዚህ እንግዲህ በዓልን ደመቅ ባለ መልኩ ማለት ነው ከተለያየ ቦታ በመሆን የተለያዩ የሀገሪቱ ክፍል በመሆን እያከበርን እንገኛለን። አሁንም ከኢቢኤስ ቴሌቪዥን ጋር አብራችሁን ትቆያላችሁ። መልካም የመስቀል በዓል።
Ayyaana masqalaa kanatti baga wajjin akabbaruudhaaf gana nagaadhaan nu dhuftanii amma immoo nu fakkaadhatu wajjin hojjennaa kana meenaa uf nu uffadhaa jenneeti. እና ያው እንኳን ለመስቀል ዓመት ያደረሳችሁ። ያው ይሄ የኦሮሞን ባህል አብረን እናከብራለን። እናችን ልበሱና አብረን እናክብር። እንግዲህ ፍራቻ አለኝ። Ayyaana masqalaa kana wajjin አከበራ baga waggaa waggaa si ga'e። አሁን ደግሞ እንኳን ለመስቀል በዓል አደረሰሽ። ይሄን ለብሰሽ አብረን እንሰራ መስቀሉን በዓል። ይሄን በዓል ደግሞ እንኳን አብሮ አደረሰን፣ እንኳን ክረምቱን በሰላም አወጣን እና ለዚህ አደረሳችሁ።
ፍስሐ እንግዲህ የወንዱ ልብስ ለበስ አድርገ ወደ ችቦ ለቀማ ትሄዳለህ። ጉቶ ትለቅማለህ፣ ችቦ ትሰራለህ። እኛ ደግሞ የሴቱን ስራ እዚሁ እንሰራለን።
እንደው ብትቀይሩኝ ራሱ ደስ ይለኛል። እናንተ ቀለል ያለችዋ ናት ይመስለኛል። ለማንኛውም እንግዲህ ያው
ስለዚህ የፈረስ ጉግሱንም ተቀያይረን የቤቱን ስራ ተቀያይረን አያዋጣም።
ፈረስ ጉግስ ላይማ እንተያየታለን። ለማንኛውም እንግዲህ እዚህ የተገኘ ነው የልብሳችንን ይዘናል። እናንተን እዚህ ትቼ እኔም ጉዞዬን አደርጋለሁ። ችቦ ዛሬ እንግዲህ ችቦ የሚበራበት ነው። ከዛም ባለፈ ደግሞ አከባበሩ ምን ሊመስል ይችላል የሚለውን ደግሞ ወደ ወንዶቹ ጋር ሄጄ እንግዲህ እዛ እኔ ቆይታ አደርጋለሁ ማለት ነው። ተከፋፍለናል። ቻው እንግዲህ።
እንግዲህ ተመልካቾቻችን የመስቀል እንግዲህ ልዩ የሆነው ሌላው ነገር ልጃገረዶች ወደ መስክ በመውጣት የነቀላ ስርዓት ያካሂዳሉ። አደይ አበባና ሳር ይዘው ከመስቀል አንድ ቀን በፊት ማለት ነው በ16 ዛሬ የሰበሰቡትን ነገ ጠዋት ላይ በየቤቱ እየሄዱ እንኳን አደረሳችሁ ብለው እንደዚህ ያሉ ሳርና አደይ አበባዎችን በየቤቱ ይሰጣሉ ማለት ነው። ሌላው በዚህ ፕሮግራም ላይ የሚከናወነው ነገር ምንድን ነው? አዲስ ፍቅረኛሞች የሚተጫጩበት፣ አዲስ ሰው የሚተያዩበት ወቅትም ነው። እንደነገርኳችሁ መስቀል እዚህ አካባቢ የፍቅርን በዓል ነው። የፍቅር ፍቅረኞች እርስ በርሳቸው ስጦታ የሚለዋወጡበት፣ አዳዲስ ፍቅረኞች የሚተጫጩበት ወቅት ነው። እኛም እስቲ ወርደን ከነሱ ጋር መስክ ላይ አደይ አበባና ሳር ነገ ጠዋት ተነስተን እንኳን አደረሳችሁ የምንልበት እንለቅማለን። እናንተ ከኛ ጋር ቆዩ። እንግዲህ በሚሰበስቡበት ጊዜ አደይ አበባውን እየዘፈኑ ነው እንደምትሰሙት። ምንድነው እንኳን አደረሳችሁ፣ መስቀል ደርሷል፣ አበባው ፈክቷል፣ እንደዚህ አይነት የተለያዩ መልእክቶች ያለው ዘፈን ነው እየዘፈኑ ያሉት።
Baga geessanii, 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 baga geessanii.
ከመስቀል በፊት እንግዲህ ያለው የጳጉሜ ላይ ሴቶች ወጣ ብለው በመስክ ላይ ወጥተው አደይ አበባ ከደረሰ እንዲሁም ቄጤማ የሚነቅሉበት ጊዜ ነው። ይህ ነቀላ የሚባልበት ጊዜ ነው። በዚህ ወቅት እንግዲህ ወጥተው ሲነቅሉ ጎረምሶች ደግሞ እየተከተሏቸው ይዘፍናሉ። ምንድን ነው የሚባባሉት? ሴቶችም ይዘፍናሉ፣ ወንዶችም ይዘፍናሉ። እንደምሰሟቸው እንኳን አደረሳችሁ፣ እንኳን ከጨለማ ወደ ብራው ዘመን አሸጋገራችሁ። ወንዶቹም እንኳን አደረሰሽ ብለው ይዘፍኑላታል። ሴቶቹም እንኳን አደረሰ፣ እንኳን ደረስክልኝ፣ እንኳን ተሸጋገርክልኝ ብለው ይዘፍኑላታል ማለት ነው። እንግዲህ እዚህ ዝግጅት ላይ ምንድን ነው ሌላው እርስ በርሳቸው የፍቅርም ወቅት ነው። እርስ በርሳቸው የሚተጫጩበትም ጊዜ ነው። እንግዲህ እዚህ ላይ ይተጫጫሉ። ከዛ በኋላ ደግሞ ልክ የመስቀል ዕለት ደግሞ ስጦታ የሚቀያየሩበት ወቅት ነው ማለት ነው። ማርክስ እሺ ተመልካቾቻችን እንግዲህ አሁን እንደምታዩት እዚህ ላይ የሚፈልጋትን ሴት እሷም የምትፈልገው ነው እንደሚመራረጡበት ሰዓት ነው። እስቲ ተከታተሏቸው እንዴት አንዳቸው ወደ ሴቶቹ መጥተው የኔ ናት እንዴት እንደሚሉ እስቲ አብረን እንከታተለው። አልቀልድ። እንግዲህ ተመልካቾቻችን የበዓሉ ተሳታፊ ለመሆን እነሱ የሚያደርጉትን እነሱ የሆኑትን አብረን ሆነን እንግዲህ መተጫጨቱ ላይ የእውነትም ባይሆን የእውነት እንዳታረገው ባይሆን እስቲ እንዴት ነው የሚለውን አብረን አይተነዋል። እንግዲህ ከረሜላ ይሰጣል። እንግዲህ ለፊሽ ከረሜላ እሰጣለሁ፣ በኋላ ትመልሰዋለህ።
በበዓሉ ማለት በኋላ ይመለስ ነው።
ሴቶቹ በዚህ ወቅት ለከንፈር ወዳጆቻቸው ለእጮኞቻቸው ከረሜላ ይሰጣሉ። ከዛ በኋላ ደግሞ የመስቀል ቀን ጠብቀው ወንዶቹ ደግሞ ለሴቶቹ ስጦታ የሚሰጡበት ጊዜ ነው። ስለዚህ ሴቶቹ ቀድሞ ተዘጋጅተው ለሚወዱት ሰው ከረሜላ ገዝተው ዝግጅት አድርገው የሚጠብቁበት ወቅት ነው ማለት ነው።
በጥምቀት ሎሚ እንደሚወረወረው እንደሚባል እንግዲህ እዚህ አካባቢ ደግሞ በመስቀልም ከዳመራ በፊት የሚደረግ ትዕይንት ነው።
አዎ እንግዲህ ይሄ ፕሮግራም ለነገሩ ጳጉሜ ላይ ነው የሚደረገው። ጳጉሜ ላይ ይደረግና ልክ መስቀል ግን የመስቀል ዕለት ወንዱ ስጦታ ይዞላት የሚመጣው እሷ የተለያየ አካባቢውም እንዲያውቀው የሚያደርጉበት ወቅት ነው ማለት ነው። መስቀል ላይ በደንብ ወጥተው የሚታዩበት ጊዜ ነው። ይሄ ወቅት ላይ ግን ያው ከንፈር ወዳጅ ሆነው የቆዩትም እንደገና አዳዲስም የሚተጫጩበት ጊዜ ነው ማለት ነው።
ትንሽ ቀር ቆይ ቆይ። እንግዲህ ተመልካቾቻችን ይሄ ደግሞ የምታዩት የፎሌ ጨዋታ ይባላል። የተለያዩ የአካባቢ ወጣቶች ይሰበሰቡና እርስ በርሳቸው በነገር በቅኔ ይጎሻሸማሉ። ከዛ በኋላ የመከታ ፎሌ ጨዋታ ይጀመራል ማለት ነው።
አሬ አሬ ፋርዳ ዮካ ዮካ።
እንግዲህ ተመልካቾቻችን የመስቀልን በዓል በዚህ በደብረ ጽጌ ከተማ 3 ኪሎ ሜትር ገባ ብለን ማለት ነው በዚህ በአማረ መልኩ እያከበርን እንገኛለን። የዳመራ በዓልም ሲከበር እንግዲህ እንደምታዩት በአባቶች ምርቃት የአካባቢው ሰው በሙሉ እዚህ ጋር በመሰብሰብ በዓሉን ያከብራል ማለት ነው። አሁን ወደ ዳመራው እንሄዳለን።
አሬ ኦ አሬ ኦ አሬ ጎታ ኦጋ ኦጋ ገደንጋይ
የመስቀል በዓልን በደብረ ጽጌ ከተማ 3 ኪሎ ሜትሮችን ገባ ብለን ማለት ነው። ከጀርባ እንደምትመለከቱት እዚህ አካባቢ ደግሞ ለየት ባለ መልኩ ቀን ላይ ነው ዳመራው። በአካባቢ የሚገኙ ትላልቅ ሰዎች፣ ትላልቅ አባቶች በመገኘት እንዲሁም ደግሞ ወጣቶች፣ እናቶች በመገኘት ማለት ነው የዳመራ ስነ ስርዓት ይካሄዳል። ከዚህ በመቀጠል ደግሞ የሚደረገው ምንድነው? የፈረስ ጉግስ፣ በተለይ ደግሞ እንደ ባህልም የሚቆጠር ነው የፈረስ ጉግስ ነው። በዚህ ላይ እንግዲህ እኔም ለመሳተፍ እሞክራለሁ፣ የሚሆነው እናያለን። በዓልን አብረን እንግዲህ እዚህ ካሉት ህብረተሰቦች ከሁሉም ጋር ማለት ነው ሁሉን ነገር እያሳየናችሁ አብራናችሁ እንቆያለን። ከዚህ በመቀጠል ወደ ፈረስ ጉግስ እንሄዳለን። እንግዲህ ተመልካቾቻችን የመስቀል በዓልን ኢቢኤስ ቲቪ በደብረ ጽጌ ከተማ ማለት ነው 3 ኪሎ ሜትሮችን ወደ ውስጥ ገባ ብለን እያከበርን እንገኛለን። እንደምታዩት ማለት ነው በዚህ በዓል ላይ አንድ የሚያደምቀው ነገር እንደምትመለከቱት ተመልካቾችን በርካታ ቆሞ የሚመለከቱ ተመልካቾች አሉ። የፈረስ ጉግስ ውድድር እንደሚታወቀው በባህል ደረጃም ተወዳጅ ውድድር ነው። ይህ ውድድር በጣም ተወዳጅ ስለሆነ በዚህ በዓልም እንግዲህ የሚደረግ ምንድነው የፈረስ ጉግስ፣ በተለይ ስለ ፈረስ ጉግስ ምን ማወቅ አለብን የሚለውን እንግዲህ ወዳጄ ራስን አስተዋውቅና ትገልጽልናለህ።
እሺ፣ ስሜ ግርማ ሹም ይባላሉ። ፈረስ ማለት በመስቀል በዓል የምናከብርበትን ይሄ በድሮ ጀምራን ፈረስን እንደዚህ አንከባክባን እየገለምን ማለት ነው። በመስቀል በዓል እንደዚህ ነው የምናከብረው።
ምንድነው የሚከላከለው ጋሻ?
ይሄንን ጋሻ ማለት መረሪ አለ። መረሪ ማለት ይሄ ነው። አንደኛ የሚሮጠው ጋሻ ይዞ ሲሮጥ፣ ሁለተኛ ደግሞ መረሪውን ነው የሚወረውረው ወደ አንደኛው ማለት ነው።
ገለቶማ በጣም እናመሰግናለን። ስለዚህ አሁን ተመልካቾቻችን በዚህ እንግዲህ እንደገለጽኩላችሁ ማለት ነው በተወሰነ መልኩ ፈረስ ጉግስ ምንድነው የሚለውን ገልጾልናል። ተወዳዳሪ ነው በዚህ ያለው ማለት ነው። ራሱን የቻለ መወርወር ያለ የጋሻ ደግሞ መከላከያ ነው ማለት ነው። አለባበሱ እንግዲህ እንደዚህ ይመስላል። እኔ ለመጀመሪያ ጊዜ ነው እንግዲህ ፈረስ ላይ ወጣሁት።
አቂ ዳቂ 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 ቸ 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 አያ።
Baga geessanii, baga geessanii, baga geessanii, baga geessanii, baga geessanii, hundi keessanii. Ayyaana waggaa bara haaraa baga geessanii, ayyaana waggaa bara haaraa baga geessanii, baga geessanii, baga geessanii, baga geessanii, baga geessanii, baga geessanii, marti keessanii.
ችቦ ወይም ደመራ አብርተን ተመልሰናል። በደመራ ላይ የተሳተፈ ሰው ሁሉ በአንድ ቦታ ይሰበሰብና በዋዜማው ዕለት የጠላ እና ዳቦ እየተመገበ በዓሉን እንዲሁ እየቀጠለ ይቆያል ማለት ነው። ስለዚህ እኛም የደመራው ተሳታፊዎች እንደመሆናችን መጠን እዚህ ጋር ቁጭ ብለን ዳቦና ጠላ እየበላን እየጠጣን ነው ከህዝቡ ጋር።
Baga geessanii, baga geessanii, baga.
ገንፎ የመስቀል ቀን ረፋድ አካባቢ የሚበላ ምግብ ነው። እኛም እንግዲህ ዛሬ መስቀል ላይ ሆነን በጥቁር ጤፍ የሚሰራ ገንፎ እንሰራለን ማለት ነው።
አዎ አዎ፣ እንደዛ ነው።
ከእናቶቻችን ጋር
ያው በጥቁር ጤፍ ለብቻ በስነ ስርዓቱ ተሰርቶ ይፈጭና በስነ ስርዓቱ ይቀርባል። በስነ ስርዓቱ ያው ይገነፋል። እረኞች ሌሊት 9 ሰዓት ወጥቶ 4 ሰዓት ከብቶችን አምጥቶ በረት ያስገባሉ። ከነሱ ከዛ አስገብቶ ወደ አሳበቁ ገብቶ ያ ከጥቁር ጤፍ የተሰራ ገንፎ ይመገባሉ።
ቅድም የጠቅሽ ነበር።
ቅድም ስጠይቅ ምን ብሎኛል? ትላንት ከትላንት ወዲያ እንዲህ መስቀልን ዋዜማ ስናከብር መስቀል ከክረምቱ ክረምቱ አልፎ የልምላሜ ጊዜ ነው እና የልምላሜ ጊዜ ላይ ነው የሚሆነው እና በዓሉ በልምላሜ ደግሞ ሰው ብቻ ሳይሆን እንስሳ መጥገብ አለበት ተብሎ ስለሚታሰብ ሌሊት ሰዎች እንስሳዎቻቸውን በሌሊት ይዘው ይወጡና በደንብ ካጠገቡ በኋላ እነሱ ደግሞ ተመልሰው
አዎ።
ሲመጡ ደግሞ እኛ የሰራነውን ገንፎ እናበላቸዋለን። ስለዚህ ገንፎ እንስራ አይደለ?
አዎ። አዎ ይቻላል። በይ ውሃውን ቀንሽና እዛችው ምንቸቷ ውስጥ ትቀንሻለሽ።
ወዴት ነው የምቀንሰው? ከየት ወዴት?
ጆሮውን ሁለቱን ኖ ከሱ ወደዛ እንትኗ
ከዚህ ወደዚህ ነው ወይስ ከዚህ ወደዚህ?
ቤቢ ዋይድሽ
እንትኑ ዘርጊ እንዳያቃጥልሽ። ይዘሻል። ተማመኝ። መጀመሪያ ባይቀ ቀነስ በቃ በቃሽ።
ውሃ ግን የለውም።
ቤቢ ባይ ዝቅ አድርግ።
ባይክተቺ በቃ። አዎ የኔ ቆንጆ አይዞሽ፣ አስተካኪ አስተካኪ እናቴ አለሜ። አዎ
ተንሻፏል።
ትንሽ ግን መብራት አለበት አይደል? ይሄ
ቤቢ ቤቢ
አዎ መሻ ዱቄቱን ዘግናችሁ ጨምራችሁ ማሸት በልክ ታደርጊያለሽ።
ቴንክ ከየት ኩንቱር
አዎ
እስቲ ዮዲት አስገቢ እስቲ ዱቄት።
አዎ እሱ አድርጊ ዱቄቱን።
እዚህ ውስጥ ነው
ምን ያህል ነው የምታስገባው?
አዎ ግድ የለሽም እነግርሻለሁ። ትጨምር።
እሺ እስቲ አስገቢ።
አዎ ትጨምር።
ታስገባ።
አዎ
ቤቢ ዋይድሽ
አዎ በያማሲ አዎ እንዳይጓጉል።
እንዳይጓጉልና ጉድ እንዳንሆን።
ወጣ በልና በዝም ግባ። አንተ እየገባብኝ ነው ወይ?
አታቀበቀፈ ቆይ አትቸኩይ። ትንሽ ትንሽ አድርግላት እንዳይጓጉልባት እንዳይጓጉልብሽ። አዎ ጓጉል አይወዱም ዘመዶቻችን። ጨምሪላት።
ገንፎ መጓጉል የለበትም።
ሙያ ቢስ ልታስሚ።
ቆይ በቃ
አሁን ግን ዱቄቱ በዝቷል ትንሽ።
እንዳይወድቅ ገቡ እንቺ እምዬ በቃ እንግዲህ ውሃ ትንሽ ጨምሪላት እንዳይደርቅባት።
ከዚች ነው አይደል?
ቆይ አንቺ አንቺ ማስፋት አድርግልሽ ያቃጥልሻል።
እሺ።
ያው እንደሱ ይኸው እኮ የተጨመረው እንዳይጓጉልብሽ ብቻ አንቺ በርቺበት።
ዱቄቱ ግን እሺ በቃ።
የሸኛ ጉልበታችን የምንጨርስበት ገንፎ ውስጥ በጣም ካልታሸ ገንፎ አያምርም፣ አይጣፍጥም። ኦኬ ነካ ነካ አታደርጊም እንዴ?
ጉልቻው ግን ጉልቻው እየሸሸ ነው።
ነካ ነካ አድርጊ፣ ግድ የለሽም።
ጉልበቴን አልቻለውም።
ግድ በቃ በቃ ቆንጆ ሆኗል። ግሩም ነው። በቃ እሺ፣ ቀስ አድርጊ።
ኧረ መቻለከ
ግድ
ጁዲ አንቺ በደንብ ያዥው፣ እኔ እንትን ላድርግልሽ።
ካሜራ
ይበቃሻል። በቃ ቀስ ብለሽ ነካ ነካ አድርጊ። ሆኗል። እንቺ ቀስ ብለሽ ነካ ነካ አድርጊ። ሆኗል። ታዩ ሆኗል። ግድ የለሽም አድርጊ እንደሱ። አዎ አንቺ ውሃ ጠብ አድርጊላት።
ደረቀ።
ቀስ ብለሽ
ሳምሪ ቀስ በይ።
እሺ ነይ። እኔ ውሃ ጠብ ላድርግልሽ። እስቲ ደግሞ አንቺ።
አዎ ጠብ አድርጊ ውሃ። ለአመል እኮ ነው እንድታይ ነው።
አይ በደንብ ጉልቻው አልተስተካከለም።
ግድ የለሽም። አዎ ትንሽ ነካ ነካ አድርጊ። አታብዢ፣ ቢቸግርሽ እንጂ ትንሽ ትንሽ ነካ አድርጊ። አዎ እንደዛ ነው ባለሙያ ማለት ይኸው በጣም ያምራል፣ ደስ ይላል። አዎ የኔ ጎበዝ በርቺ። እሰይ። አዎ አይዞሽ፣ ነካ ውሸት ውሸት ነካ ነካ ውሸት ነካ አድርጊ አይዞሽ። በቃ በቃሽ በቃሽ። እኔ እናትሽ ላገንፋልሽ በቃ
ኧረ እኛ እኮ ሰርተን ልናበላችሁ ነው የመጣነው
እየሸሸ ነው።
ገባኝ።
እኮ። ምን እናንተ ምን በወጣችሁ ዛሬ?
እኔ እናታችሁ ብቀበል አይሻልም? ግድ የለም ወጣቶች ይደክማሉ።
ቤቢ
ግድ የለም ግድ የለም።
ድምፅ ቀስ እያልክ
ትንሽ ምድጃው አልተመቸውም። እንትኑ እየወደቀ
ተመችቶታል። ግድ የለሽም። ቆይ ታይ ግድ የለሽም። ቆይ አየሽ ባህሉ ስለማታውቂበት ነው። እሺ
እስቲ እናት አሳዩን። እሱ ይሄ እየፈረሰብን ነው እንግዲህ ምድጃው ሳይፈርስ እንዴት ነው ማማሰል የምንችለው?
አዎ እንግዲህ
እስካሁን ግን አልጓጎለም ማለት
አልጓጎለም። ግሩም ነው። ውሃ ብትጨምሪ ደስ ይለኛል።
የማዘር mic አንድ mic ቆሟል።
አልተመቸውም። የኔ ቆንጆ ይፍላ፣ በቃ ታይ ይፍላ፣ ይፍላ የኔ ቆንጆ። እናንተ እኮ ወጣቶች አቅም የላችሁም።
ትንሽ ግን እንትን ይበልበት ዱቄቱ ይግባ።
ምን ይበል የኔ ቆንጆ በቃ መጥስ በዛ ይጋጉ። እሺ ግሩም ነው።
እሺ ትንሽ
በቃ የመስቀል በዓል መቼም በጣም ነው ደስ የምለው፣ በጣም ያስደስታል። እሺ በርቺ፣ አይዞሽ።
አልነድም።
ደንብ አሸት አድርጊ፣ እኔ ላግዝሽ እስቲ። አንቺ አታውቂም፣ ያደክምሻል።
ጁዲ በዛኛው ፊት
እንዴት ነው የሚታወቀው? አሁን እኛ አይታየንም እና ምናልባት በማመሰያው ነው።
ሳይታይ ይገነፋል እንደ መርቀ ገንፎ ይኸው የኔ ቆንጆ።
ማማሰያው ላይ ግን ታውቂዋለሽ መጓጎሉን አለማጓጎሉን
አዎ እንደበሰለ ይታወቃል።
አፉ ጠባብ ስለሆነ ስለማይታየን።
አይ መቼም በኦሮሞ ደንብ ማሰሮ ነው የሚደረገው። መቼም በአማራ በሆን በብረት ድስት ይደረጋል። ያኔ ይታይሻል። ግን አሁን በዚህ ስለሆነ አይታይሽም።
ምንድን ነው ማሰሮ የተለየ ጣዕም ይሰጠዋል፣ ይጣፍጣል።
በጣም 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 ያበስለዋል። ፍኛ ያበስለዋል።
እሳት ይዞ የመቆየት እንትን ስላለው
ምንም አይነካውም። ምንም የሚነካው ትኩስ ነው የምሆነው ምንጊዜም። አዎ ምንጊዜም ትኩስ ነው የምሆነው።
አሁን ይሄ እየደረሰ ነውና በቅቤ ነው የምናቀርበው።
አይ እየበሰለ አዎ በቅቤ ነው የሚቀርበው።
ሌላ አብሮ የሚቀርብ ነገር አለ?
ከዛ ከቅቤ ወዲያ ምንም የሚቀርብበት የለ።
በርበሬ፣ ሚጥሚጣ።
በርበሬ ተደርጎበት በማንኪያ ይበላል። እረኞቹ ለሽማግሌዎቹ ይቀርባል። መጀመሪያ ሽማግሌ ይቀርባል። ከሽማግሌ ወዲያ ደግሞ ለእረኞች ይቀርባል። ከዛ ወዲያ በቀንድ ማንኪያ ነው የሚበላው።
ለአባወራው እንግዲህ ለብቻው ነው አይደል የሚቀርብለት?
ለብቻ ነው ለአባወራ ለብቻ ነው የሚቀርበው።
ከዛ እንግዶችን ይጋብዛል።
ለአባወራ ይቀርባል። ለጎረቤት ለእንግዶቹ ደግሞ ለብቻ ደግሞ ይቀርብላቸዋል። ከዛ ወዲያ ደግሞ ለእረኞች ለብቻ ይቀርባል ማለት ነው።
ጁዲ እሳት አያይዤ ጭስ እየበዛብን ነው።
እና እንደዛ አድርጉት። በቃ በጣም ደስ ይላል። ገጠር እንትን በጣም ግሩም በስሏል።
አሁን እየበሰለ ነው፣ አልጓጎለም።
ግሩም በቃ በጣም አልጓጓለም።
ስለዚህ አሁን እየመጡ ነው፣ የምናቀርብበት ሰዓት እየደረሰ ነው ማለት ነው።
አሽታችሁታል። አዎ እየደረሰ ነው። በቃ ሰዓቱ ደርሷል። በቃ በጮጮ፣ አዎ
በምንድን ነው የምናቀርበው? ጮጮ።
ጮጮ በሸክላ
በጮጮ፣ ጮጮ የሀገራችን ጮጮ አለ። አዎ ሸክላ ሳይሆን በጮጮ ነው የሚቀርበው።
ጮጮ በቅቤ።
አዎ እና በጣም መቼም የኦሮሞ በዓል የማይገኝ ነው በእውነቱ ነው የምለውና በጣም ያስደስታል።
መስቀል ደግሞ ልዩ ነው። እስከ ጥቅምት 5 ድረስ ነው አይደል የሚሄደው የሚከበረው?
ልዩ ነው። በጣም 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 ይገርማል። በጣም ያስደስታል። በጣም
አካባቢውም በጣም ያምራል። እንዳየነው አረንጓዴ ነው፣ አበባዎቹም አብበዋል እና ሁሉም ነገር ውብ በሆነበት ሰዓት የደስታ ጊዜ ነው ማለት እንችላለን መስቀልን።
በጣም አዎ አበባዎቹም አዎ በጣም ግሩም ነው። አዎ በጣም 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 ደስ ይላል። በጣም አይገኝም እንግዲህ ያው በአመት ነው የምናገኘው፣ በስስት ነው የምንጠብቀው ማለት ነው።
ስለዚህ ሳምሪ ብናውጣው ይሻላል። በስሏል ብሏል አይደል?
በቃ አዎ በስሏል። አዎ በቃ ይበስላል።
አሁን በሰዓት ላይ እናወጣው፣ ጮጯችንን እናምጣ።
አዎ እንግዲህ
እንግዲህ እንደተከታተላችሁን ገንፎን ሰርተን ጨርሰናል። ያው ጥሩ እንደነበርን ነው እናታችን የነገሩን።
አዎ በጣም በጣም ግሩም ነው። በጣም መቼም እንደው ይሄን ከተማ ሰው ሆናችሁ ይሄን ማወቃችሁ ራሱ ትልቅ ቁም ነገር ነው በእውነቱ።
ምናልባት እቺ ማሰሮ ለስንት ሰው የሚሆን ገንፎ ትይዛለች?
ኧረ በብዛት እንዴ!
ብዙ ሰው ነው እንዳየሽው ብዙ ነው ውስጥ ስንትን ስንል የነበረው።
ኧረ በብዙ ሰው ነው የሚሆነው፣ በብዙ ነው። አዎ በብዛት አዎ እዛ ይወጣል።
አሁን ይሄን ወደ ውስጥ ወደ ጓዳ ይዘን እንገባለን። በጮጮ ሊያደርገን ለእንግዶቻችን የምናቀርብበት ሰዓት ደርሷል።
አዎ አዎ እንደዛ ነው፣ እንደዛ ነው።
እንግዲህ ይዘን እንግባ ጁዲ አይደል?
እሺ አዎ አግዣት። አዎ እሺ አግዣት። አዎ እስቲ ከፈት አድርጎ እዚሁ አግቡ። አዎ ከፈት አድርጊው አግቢ። አዎ ልጄ።
Baga geessanii, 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 baga geessanii.
ወችን ደርሷል።
እሰይ ልጆቼ ጎበዝ ጎበዝ፣ እግዚአብሔር ይስጣችሁ። እግዚአብሔር ለዛሬ ዓመት ያድርሳችሁ።
አሜን አሜን አሜን።
እሰይ ተባረኩልኝ። ጎሽ ጎሽ፣ እግዚአብሔር ይስጣችሁ።
አሜን።
ተባረኩ። እኔ በዚህ ሂጃ ዙሪያውን እንሂድ እንዴት ነው? እሺ እንግዲህ እሺ እንግዲህ
Baga geessanii, baga geessanii, baga geessanii, baga geessanii, baga geessanii.
በዛሬ ቀን በመስቀል ቀን ከብቶቻችን ደጅ ውሎ በሚገቡበት ጠግቦ እንዲገቡ ነው። ሁለተኛ ደግሞ እረኛው በደንብ ጠግቦ እንዲገባ፣ ሶስተኛ ደግሞ በከብቶቻችን በረት ውስጥ እበታቸው አይጠረግም፣ ሙሉ ቀን ይውላል።
የእረፍት ቀን ነው።
እረፍት ቀን ነው ማለት ነው። ሙሉ በደንብ እንዲጠገብ ነው የምፈለገው በኦሮሞ ዘንድ ማለት ነው። እና እስቲ የሰራኋትን የጥጋብ ቀን ነው እናትነችን ገንፎ ነው ትንሽ
እኛም የለፋንበትን
የለፉበት።
እውነት 50 ኪሎ ነው የተሸከምኩት።
Dhugoomsuu qabdu milkii keessanii, milkii keessanii, gamtaan tokko.
ቆብ ቆብ
እንግዲህ ይሄ ሀገር የቅቤ የወተት ወተት እንደ በጣም በብዛት የሚመረትበት ሀገር ነውና ቅቤ እንግዲህ እንደ በቃ እንደ ቀልድ የሚገኝ ነው በየቤቱ።
አዎ ይገኛል። አይ እንደ ቀልድ እንኳን ከብቶቹ ፍሩሽካ ሳይሰጥ አብሮ ሳይለፋ አይገኙም።
ያው ግን የሁሉም ለም መሬት
ያው ለም መሬት ስለሆነ ግን ይገኛል። አዎ ይገኛል።
የሚበሉት በብዛት አላቸው።
በጣም አለ፣ በብዛት አለ።
ሜዳ ነው።
የሚገኘው ሜዳ ነው። በቃ ከእነሱ ነው በብዛት።
ስለዚህ ቅቤ ሁሉም ነገር ላይ በቅቤ ነው።
አዎ ቅቤ ነው ሁሉም።
መስቀል ስለሆነ ብቻ ሳይሆን በአብዛኛው ቅቤ ነው አይደለ?
በአብዛኛው ቅቤ ነው የምንጠቀመው። ቅቤ ነው የምንጠቀመው። ያው
ልምጣ ይሆን እዚህ ልኑር፣ እዚህ ልኑር ልምጣ?
እስቲ ግድ የለሽም ነይ እስቲ ብዙ እንኳን ሳይሆን ለ2 ወር እንኳን እስቲ ቁጭ በይና።
ትቀበልኛላችሁ?
እሺ፣ የመስቀል ዕለት ረፋድ ላይ እንገኛለን። ምግቡ ተዘጋጅቶ ሰው ሁሉ ተሰብስቦ ለመመገብ ተዘጋጅቷል። የሚቀረን ነገር ቢኖር ምርቃት ነው። እናቶቻችን አባቶቻችን እዚህ ጋር ተሰብስበው ሊመርቁን ተዘጋጅቷል። እስቲ ማን ነው ምርቃት የሚጀምረው? እሺ አባት።
አባት ነው የሚጀመረው።
Nagaan oole nagaan nu haa bulchu. Biyya nagaa nu haa bulchu. Tolaa bira nu haa bulchu. Hamaa nurraa haa dha'u. Miqqanyaa nurraa haa dha'u.
አሜን።
Tulluu nu haa bulchu.
አሜን።
Gadaan roobaa gabbin.
አሜን።
Nagaan oolle nagaan nu haa bulchu.
Haa bulchu.
Sababii nu haa oolchu.
Haa oolchu.
Waggaadhaan nu ga'ee galanni isaa haa ga'u.
Haa ga'u.
Masqala waggaatiin nu ga'ee galanta akkanumatti waggaadhaan nu haa ga'u.
Haa ga'u.
Waggaa isaatiin nu haa ga'u.
Haa ga'u.
Jaarsa jaartii fayyaa nu haa godhu.
Haa godhu.
Mucaa muca'uu fayyaa nu haa godhu.
Haa godhu.
Waan nagaan oolle nagaan nu haa oolchu.
Haa oolchu.
Guutuu nu haa godhu.
Haa godhu.
Ganna baroodaa wal qixxee gamaa gamanaa nagaan baane Rabbi galanna haa ga'u.
Haa ga'u.
Bara galanna haa ga'u.
Haa ga'u.
Cillima keessaa baanee ifaa geenye masqala tarree geenye galanni isaa haa ga'u.
Haa ga'u.
Dastaa kana nu haa fullaasu.
Haa fullaasu.
Nu haa fullaasu.
Haa fullaasu.
Ijoollee tiyyallee naa guddisu.
Haa guddatan.
Yaadaa qalbii naa laatu.
Haa laatu.
Daraja irratti irbaata irratti irbaata haa argatan.
Haa argatan.
Tulluu biiftuu nu haa godhu.
Haa godhu.
Biyyi roobaa nagaa.
ምርቃት ነው ያገኛችሁት። በእንጀራ ላይ እንጀራ ይስጣችሁ፣ ደረጃ ይስጣችሁ ብሎ ነው የተመረቃችሁት። አሜን አሜን።
እንግዲህ የገንፎ ስነ ስርዓቱ መጀመሪያ ትልልቅ አባቶች ይቋደሱታል። የቤቱ አባወራ፣ ቀጥሎ ወንዶች፣ ልጆች እየተባለ እንግዲህ ለሁሉም ገንፎ ለእኛም ቀርቦልናል። እንግዲህ የኛም ገንፎ እንብላ።
የእናንተን ደግሞ እኮ አሁን እኔ ነኝ አሁን እኮ አሁን ለተመልካችን በተለይ በዓሉን ከኛ ጋር ሆነው እያከበሩ ላሉ ሰርተናል ብላችኋል። አላየሁም እንግዲህ እኔ
አሁን እንጨት ለቀማ ወጥተህ ነበር።
እንጨት ለቀማ ወጥቼ ነበር። ጣዕሙ ምን ይመስላል የሚለው እንግዲህ እኔ ነኝ የምሞክረው ማለት ነው።
በእርግጠኝነት ተመስክሮለታል ገንፏችን።
እስኪ እንግዲህ
ባለሙያ እናት ነው የመሰከረ።
ያው ትንሽ ይቀረዋል እንጂ ትንሽ አልበሰለም። ያ ሙያ ትንሽ ጎደል ብሏል እዚህ ጋር ግን ያው ትደነቃላችሁ።
ገንፎ አታውቅም። ገንፎ አታውቅም።
አሪፍ ነው።
እንግዲህ እዚህ አካባቢ መተን ከሚታዩ አንድ የቱሪስት መስህብ ትልቅ የመንፈሳዊ ቦታ የሆነው ደብረ ሊባኖስ ገዳም ነው። ዮዲት ደግሞ ስለ ደብረ ሊባኖስ ገዳም አንዳንድ ነገር የምትይን ነገር ይኖራል ብለሽን ነበረ።
ኦሮሚያ ክልል ትልቁ እና ስመጥር የሆነ ገዳም ነው። ብዙ ሰዎች ይጎበኙታል። ብዙ ታሪክ አለው። እዚህ ከመጣን አይቀር እሱን ሳንዳስስ መሄድ በጣም ትልቅ ነገር miss እንደማድረግ ነው እና
ያው ብዙ ታሪክ አለው። ከብዙ ዓለም ወደዚህ ይመጣሉ ኢትዮጵያውያን ደብረ ሊባኖስ ለመቀበር ማለት ነው እና የራሱ የሆነ መንፈሳዊ ነገር አለው፣ ለየት ያለ ነገርና ብዙ ነገር የምታጋሪን ይኖራል፣ ብዙ የምትነግሪን ነገር ይኖራል ብዬ ገምታለሁ።
ቦታው ላይ ሄጄ እንግዲህ ይህንን አስቃኛችኋለሁ።
Baga geessanii, baga geessanii, baga geessanii, baga geessanii, baga geessanii.
Teessoon akka finnaan jeen Oromiyaa.
ወደ ደብረ ሊባኖስ ገዳም ሲቃረቡ እዚህ የለመለመ መስክ ላይ ጭላዳ ዝንጀሮችን በህብረት ሰብሰብ ብሎ ያገኟቸዋል። ይህንን ትዕይንት ዝም ብሎ ለማለፍ አያስችልም። ከመልክዓ ምድራዊ አቀማመጡ፣ ከአደይ አበቦቹ ውበት፣ የጭላዳ ዝንጀሮቹ አኗኗርና እንቅስቃሴ ሁሉም የሚማርክ ነው።
Anaafis Oromiyaa, Oromiyaa,
እዚህ ቦታ ላይ ጭላዳ ዝንጀሮቹና የአካባቢው ሕዝብ ለትየለሌ ዘመናት አብረው ኖረዋል። እረኞቹ እንዲሁም አርሶ አደሮቹ ሰብላቸውን በጭላዳ ዝንጀሮዎች እንዳይበላ ሁሌም ይጠባበቃሉ። ትንሽ ዞር ካሉላቸው ሰብሉን ያወድሙታል ይላሉ።
የአካባቢው ነዋሪዎቹና ጭላዳዎቹ ተጠባብቀው ይኖራሉ። ስለነዚህ የጭላዳ ዝንጀሮዎች የሚያስገርመው የአካባቢውን ሰው ከሌላ አካባቢ ከሚመጣው ጎብኚ ወይም ቱሪስት ለይተው ማወቃቸው ነው። የአካባቢውን ሰው ሲያዩ ይሸሻሉ። እንግዲህ ቅድም እረኞቹንም እዚህ አካባቢ አርሶ አደሮችንም ሳዋራቸው እናንተን ሂዱ እኛን ይፈሩናል፣ እኛ ስንቀርብ ጥለው ይሄዳሉ፣ ሩጠው ይሄዳሉ እያለን ነበርና ለምንድን ነው እንደዛ የሚሆነው?
አዎ፣ ብዙውን ጊዜ ሰብላቸውን ስለሚበሉባቸው ከዚህ ወደዚህ ወጣ ካሉ ሰብል አለ፣ የእርሻ ቦታ አለ። ስለዚህ አሁን እዛ ቦታ ሲሄዱ ያንን ሰብል ያጠፋባቸዋል። ስለሚያጠፉባቸው ደግሞ ሰዎች ይተናኮላቸዋል ወይም ያባርሯቸዋል። እነሱ እንግዲህ በዚህ አካባቢ ነው እንትን ማለት መንቀሳቀስና እንትን መጠቀም የሚችሉ እዚህ ነው ማለት ነው። ስለዚህ ገበሬዎችና
ስለዚህ ይሄ ለእነሱ ብቻ የተከለለ ቦታ ነው ማለት ማንም አያርስበትም፣ ማንም አይነካውም።
አዎ አያርሱም፣ ማንም አያርስም፣ ለእነሱ ነው። በጋም ክረምትም ከዚህ ቦታ አይጠፉም። እዚህ አካባቢ ነው የሚኖረው ማለት ነው።
ጥበቃ ይደረግላቸዋል። ግን አሁን ሰው ቢያጠቃቸው፣ ሰው ቢገል አንድ ጭላዳ ዝንጀሮ ምንድን ነው ቅጣት የሚደረገው? ምንድን ነው የሚደረገው?
ማንም አይገልም። ይሄ ከፍተኛ ጥንቃቄ ይሰጣል። ለአካባቢው ህብረተሰብ ግንዛቤ ይሰጣል። ግንዛቤ ተሰጥቶታል። ማንም የዱር አውሬዎቹን አይገልም ማለት ነው። ስለዚህ ማንም አይገልም፣ ግን ማስፈራራቱ መወራወሩ አንዳንድ ነገር ይኖራል እንጂ አይገሏቸውም ማለት ነው።
ስለዚህ አካባቢውን ሰው ከሌላ አካባቢ ከሚመጣው ሰው ለይቶ ያውቃሉ።
ለይቶ ያውቃሉ፣ በትክክል ለይቶ ያውቃሉ። ለምን አሁን ለምሳሌ እኛን አልሸሹም። ጠጋ ብለን ወደ እነሱ ስንገባ ዝም ብሎ ነው እንትን አሉ። ሌላ አካባቢ ገበሬ ቢመጣ ግን ይመተናል ብሎ ይሸሻሉ።
ስለዚህ ሙሉ በሙሉ ይለዩዋቸዋል ማለት ነው።
አዎ ይለዩዋቸዋል።
አንድ የቡድኑ አንድ የዚህ የቤተሰቡ መሪ አለ ሁሌም፣ ይሄኛው ይመስለኛል።
አዎ አዎ፣ ይሄ ትልቁ አሁን ትልቁ ጭላዳ ነው።
ሁሉንም እያስፈራራ ነው እንግዲህ ከሁሉም የሚቀማው እሱ ነው።
ይሄ የዚህ ቡድን መሪ ማለት ነው። እሱ የዚህ ቡድን መሪ ስለሆነ የበላይነት አለው። ሌሎችንም ይቆጣጠራል፣ ይቆጣቸዋል፣ ይገስጻቸዋል ማለት ነው።
እድሜው እስከ ስንት ይሆናል አሁን ይሄ?
እድሜ አሁን ይሄ ወደ 20 ቤት ይሆናል። 20 ቤት ይሆናል። አሁን መጀመሪያ እነዚህ ሰዎች ስትተናኮሏቸው እንኳን እሱ ወደ ኋላ ቀርቶ እነሱ ወደፊት እንዲሄዱ ያደርጋል እንጂ መጀመሪያ ለራሱ ሸሽቶ አይሄድም፣ ይከላከላቸዋል። አሁን ለምሳሌ ልጃቸውን ምናምን ብትነኪ ለማስጣል ከፍተኛ ጥረት ያደርጋል እና ለራሱ ወደ መጨረሻ ሄደው ይጋፈጣል ማለት ነው። እና
ስለዚህ እሱ እንትኑም ነው ጠባቂውም ነው።
ጠባቂያቸውም ነው፣ እንደገና ደግሞ ተቆጣጣሪያቸውም የበላያቸውም ነው ማለት ነው።
እንዴት ነው የሚቀያየሩት? አሁን ለምሳሌ እሱ ሲያረጅ ወይ አንዱ አንዱን አሸንፎ እንግዲህ መውጣቱ አይቀርም አይደል?
አዎ አሁን group group አላቸው።
እንዴት ነው ቅይሩ የሚሆነው?
አሁን እዚህ ውስጥ group group አለው። አሁን ያም ወንድ ነው፣ ያም ወንድ ነው። የበላያቸው ግን ይሄ ነው። ይሄ እያረጀ በሚሄድበት ጊዜ የበላይ እነዛ ይኖራቸዋል ማለት ነው። አሁን ወንዶቹ በብዛት ይሸሻሉ። ከነዚህ ውስጥ ሴቶችን ነው እንጂ ወንዶች ወደ እሱ አይጠጉም። ለምን? ይመታቸዋል፣ ይገስጻቸዋል። ስለዚህ ይሸሻሉ።
ጉልበቱን ማሳየት አለበት ሁሌም።
እያደጉ ሲሄዱ፣ እያደጉ እየጎረመሱ ሲሄዱ ግን ከሱ አስፈንቅሎ ይወስዳሉ ማለት ነው። ሴቶቹን ይወስዳሉ፣ የራሳቸው group ይፈጥራሉ ማለት ነው።
ሌላው ደግሞ እንግዲህ ተይዘው በህገወጥ መንገድ የመሸጥ፣ ለቱሪስቶች የመሸጥ እና የመተላለፍ፣ ወደ ግል ይዞታ የመተላለፍ ነገር አለ የሚባሉ ወሬዎች ሰምቻለሁ። እሱ ምን ያህል እውነት ነው?
እሱ ይባላል፣ ግን አንዳንድ ጊዜ አልፎ አልፎ ሊከሰት ይችላል። ግን አብዛኛው ህብረተሰቡ ግንዛቤ አግኝተዋል። ይሄ የቱሪስት መስህብ መሆናቸውን አውቀዋል። ስለዚህ እነዚህ ደግሞ ለህብረተሰቡ ጠቃሚ ነው። ቱሪስት ወደዚህ በሚመጣበት ጊዜ፣ እነሱን በሚመለከትበት ጊዜ የተለያዩ ገቢዎችን እዚህ አፍሶ ይሄዳል። ስለዚህ ከዚህ አንጻር ሀገሪቷ አካባቢ ተጠቃሚ ይሆናል ህብረተሰቡ። ከዚህ አንጻር ግን አያደርጉም። አሁን በፊት ግን የዚህ አይነት ሁኔታ እንደነበሩ ይነገራል።
ግንዛቤ መስጠት ምናምን ይሞከራል።
አዎ ግንዛቤ እንሰጣለን፣ በየጊዜው እንሰጣለን።
አሁን በእናንተ
በየጊዜው በተለያየ ጊዜ ሰፊ ህዝብ በሚገናኝበት፣ በተለያዩ የህዝብ ስብሰባ በሚኖርበት ጊዜ እነግራቸዋለን ማለት ነው። ህብረተሰቡ ራሱ ይጠብቃቸዋል። እነዚህ ይሄንን ስንል እንግዲህ ሙሉ በሙሉ ይሄ ነገር አይኖርም ማለት ነው። አልፎ አልፎ ሊኖር ይችላል። አልፎ አልፎ ማለት አልፎ አልፎ በዚህ ጊዜ እንደውም የለም። ቀደም ብሎ ከብዙ ዓመታት በፊት ሰው ግንዛቤ ሳይኖረው የዚህ አይነት ሁኔታ እንደነበረ ነው። በአሁኑ ጊዜ ግን ይሄ የለም።
አሁን እዚህ አካባቢ ቁጥራቸውስ ምን ያህል ይሆናል?
ሀብቱ መሆኑን አውቋል።
እዚያ የሚመጡት ምን ያህል ይሆናል ቁጥራቸው?
በጣም ብዙ ነው። አሁን
የተመዘገበ ነገር አለ? የምታውቁት መረጃ አላችሁ እናንተ?
እኛ በእርግጥ በትክክል እንትን ያልናቸው የለም። አንድ group አሁን እዚህ ያሉት አሁን ከ30ና 40 የማያንሱ ናቸው። ሌላም group ደግሞ አሁን ወደዛች ጋር ብንጠጋ ይኸውልሽ እዛ አካባቢ ሌላ group አለ። ከዛም ደግሞ እንደዛ ነው።
እና ከ300 እና ከ400 ያላነሱ ጭላዳ ዝንጀሮች አሉ እዚህ ቦታ ብቻ ማለት ነው። እዚህ ማዶ ደግሞ አለ ገዳም፣ ከደብረ ሊባኖስ ገዳም ማዶ ሴደብር የሚባል አለ። እዛ አካባቢም ደግሞ እንደዚሁ ሌላ group አለ ማለት ነው።
ስለዚህ ቁጥራቸው ብዙ ነው።
አዎ፣ ቁጥራቸው በጣም ብዙ ነው። እንደገና ደግሞ ወደዚህ ብንሄድ ወደ ግራር ጃርሶ እዚች ማዶ ይኸው እዚች አካባቢም ከፍተኛ የቱሪስት እንትን የሆኑ ዝንጀሮች በዛ አካባቢም ይገኛሉ ማለት ነው። የዚሁ ጎሳ ወይም ደግሞ የዚሁ ዝርያ የሆነ ማለት ነው።
ዝርያቸው የተለያዩ አሉ።
ዝርያቸው የተለያየ አለ። ነጭ የሚባል አለ። ነጭ ወይም ደግሞ ቦረን የሚባል አለ። እሱ ሁለት ሁለት ሆኖ ነው የሚሄደው። ባልና ሚስት ሆኖ ነው የሚሄደው። ሌሎቹን አያስጠጉም። በልጅነታቸው ወደ እንትን ከራሳቸው ያወጣሉ ማለት ነው። ለተወሰነ ጊዜ ካሳደጉ በኋላ ይሳናሉ። ሁለት ሆኖ ነው የሚሄዱ። እነዛ ጸጉራቸውም ደግሞ አጫጭር ነው። እንትናቸው መልካቸውም ነጭ ነው የሚባለው፣ ከስማቸው አንጻር ያው ነጭ ነው የሚባለው ማለት ነው። ወይም ደግሞ ቦረን ይባላል።
በጣም ነው የምናመሰግነው።
እኛም እናመሰግናለን።
እሺ፣ እንግዲህ እግረ መንገዳችንን በዚሁ ስናልፍ ነው እዚህ ጋር የቆምነው። ወደ ደብረ ሊባኖስ ገዳም እያመራን ነበር። እዚህ አካባቢ ቀደም ብዬ እንደነገርኳችሁ አንደኛው የቱሪስት መዳረሻ የሆነው እነዚህ ጭላዳ ዝንጀሮች ናቸው። እዚህ ጋር እንደምታዩት 30 40 የሚሆኑ ጭላዳ ዝንጀሮች አካባቢ ላይ ያሉ። ስለ እነሱ በርካታ ነገሮች መባል ይችላል። አሁን ግን እግረ መንገዳችንን ስለመጣን እነሱ ላይ ያጠናቀርነው ዘገባ እዚህ ላይ ያቆማል ማለት ነው።
Baga geessanii, baga geessanii, baga geessanii, baga geessanii, baga geessanii.
ይሄ የደብረ ሊባኖስ ገዳም መግቢያ አካባቢ ነው። እዚህ ቦታ ላይ እንደምታዩት ሰፋ ያለ ገበያ አለ። ይሄ ገበያ በሳምንት 3 ቀን ነው የሚደረገው። እዚህ ቦታ ላይ ቆለኛውም ደገኛውም ይመጣና ለገበያ ያዘጋጁትን ፍራፍሬ፣ ጥራጥሬ፣ እህሎች፣ የተለያዩ ቁሳቁሶችን እዚህ ይሸጣሉ። ወደ ደብረ ሊባኖስ የሚመጡ ሰዎችም እዚህ አካባቢ ለምግብ የሚያገለግላቸውን አልባሳት፣ እቃዎችን ገዛዝተው ወደ ገዳም ይሄዳሉ። እዚህ ቦታ ላይ ሁሉም ሰው የሚገኝበትና የሚገበያይበት ቦታ ነው። ደመቅ ያለ ቦታ ነው። ትልቅ ዋርካም አለ፣ ጥላ አለ። በተለይ በሳምንት 3 ቀን መሆኑ ጭር እንዳይል ያደርገዋል። ትልቅ እንቅስቃሴ ያለበት ቦታ ነው።
እኛም ሆነናል ልጆችህ፣ ማርኮ አስቀርቶን ምግባርህ፣ በምልጃ ጸሎት ትሩፋት ቤታችን መላ በረከት።
ደብረ ሊባኖስ ገዳም በኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊና ታሪካዊ ቦታ በመሆኑ እጅግ ትልቅ ስፍራ የሚሰጠው ቦታ ነው። በዚህ አካባቢ እጅግ ብዙ ጎብኚዎች የሚጎበኙት፣ ለልዩ ልዩ አገልግሎቶች የሚመጡበትና እንዲሁም ፈውስ ለማግኘት የሚቀመጡ ሰዎች ቁጥራቸው በጣም ብዙ ነው። እኛም እዚህ አካባቢ ከመጣን አይቀር ቦታውን በጥቂቱ ልናስጎበኛችሁ ወደናል። አብራችሁ እንድትሆኑ እንጋብዛለን።
በኦሮሚያ ክልል ሰሜን ሸዋ ዞን ደብረ ሊባኖስ ወረዳ የሚገኘው ጥንታዊውና ታሪካዊው ደብረ ሊባኖስ ገዳም በተለያዩ ጊዜያት በአገልግሎት ዘመናቸው በቦታው ላይ ረጅም ጊዜ በተቀመጡ መነኮሳትና በየጊዜው በተፈራረቁ ነገስታት አማካኝነት እንደየጊዜውና እንደየዘመኑ ደብረ አስቦ፣ ዜጋሜል፣ ግራሪያንና ደብረ ሊባኖስ የተባሉ መጠሪያዎች ሲሰጡት ቆይተዋል። ኢትዮጵያዊው ጻድቅ በመባል የሚታወቁት በዘመናቸው በየገዳማቱና አድባራቱ ሲያገለግሉ የኖሩት መነኩሴው ተክለ ሃይማኖት ከ70 ዓመታቸው በኋላ እዚህ ገዳም ላይ እንዲቆዩ ከአምላክ በተሰጣቸው ትእዛዝ መሰረት በ1268 ዓ.ም ወደዚህ ቦታ በመምጣት ቀሪ ዘመናቸውን እስከ ህልፈተ ሕይወታቸው እንዳሳለፉበትም ይነገራል። ታዲያ ጻድቁ ተክለ ሃይማኖት በዚህ ስፍራ በኖሩበት ጊዜ ከአምላክ የተቀበሉት ብዙ ቃል ኪዳንም እንዳላቸው ሰምተናል።
ቃል ኪዳኖቹ እንግዲህ በመንፈሳዊ ሕይወት ያመኑ ሰዎች የሚጠቀሙባቸው ቃል ኪዳኖች ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ያለ ሰው፣ በጻድቃን በሰማዕታት አማላጅነት የሚያምን ሰው የሚያገኛቸው የሚጠቀምባቸው ጥቅሞች ናቸው። አንደኛው ቃል ኪዳን ይህን ቦታ መጥቶ በእምነት ሆኖ፣ በኦርቶዶክስ ተዋሕዶ እምነት ሆኖ ይህን ቦታ በእግሩ የረገጠ ሰው ለመንግስተ ሰማያት የበቃ ነው፣ ያልበቃውን አላስረግጥብም ብሎ በቃል ኪዳን ሰጥቷቸዋል። አንድ ይሄ ነው። ሁለተኛ ልጆችን እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛለሁ ብሎ ቃል ኪዳን ሰጥቷቸዋል። ለዚህም ነው በዚህ ቦታ ላይ ሁሉ ህዝብ አሁን የሚበዛው። ይሄን ያልተረዳ ግን ገዳሙ ከተማ ሆነ፣ እንደዚህ በዛ በማለት በሌላ ነገር ይሄዳሉ። ግን መጀመሪያውም አምላክ ሲሰጣቸው ልጆችን እንደ ባህር አሸዋ እንደ ሰማይ ከዋክብት ይበዛሉ ብሏቸዋል። በዚያ አንሳሳቸው ከላይ ገደል ከታች ገደል መሀል መቃብር ምን ይበላሉ ብለው ቢጠይቁት ልጆችህን አይደለም አንተም ብሎ የወጣው ልጅህን አይደለም መሬቷን ጦም አላሳድርህም ብሎ ቃል ኪዳን ሰጥቷቸዋል። ስለዚህ አሁን በደብረ ሊባኖስ ላይ ሁልጊዜ ከየትም ሀገር ሰው መጥቶ ሳይቀበርበት አይውልም። ይሄ ሁሉ ሕዝብ የሚቀበረው አሁን ደብረ ሊባኖስ ለመቃብር የመረጠው የከተማውም የገጠሩም ሰው እንደ አቅሙ አጓዥ ካገኘ ትራንስፖርት ካገኘ መጥቶ የሚቀበረው ያለው ያደለው በስጋውም መጥቶ ተኝቶ ይሞታል። ደግሞ በዛ ባሉበት በስራ ህይወታቸው እያሉ ያረፉት ደግሞ መጥተው የሚያርፉት ለዚህ የሚቀበሩት በመንግስተ ሰማይ ስለሚወርሱ መንግስተ ሰማያትን ስለሚያገኙ ነው። እንትን ነው አሁን በአመ ንግሱ ሶስቱ የታወቀው ታህሳስ ግንቦት ታህሳስ 24 ግንቦት 12 እና ነሐሴ 24 ይሄ ሁሉም ታዋቂው በዓል ነው። ከዛ ውጪ በተጨማሪ ደግሞ ህዳር 24 እና ጥር 24ንም ይጨምራል። የአባታችን ክብር ማለት ነው። የአባታችን ህዳር 24 ሐይቅ እስጢፋኖስ እያሉ ቅድም እንዳልኩሽ አባታችን ቅዱስ ተክለ ሃይማኖት መላ ኢትዮጵያን ዞረዋል። ሐይቅ እስጢፋኖስ እያሉ ቅዱስ ሚካኤል ይዟቸው መንበረ ጸባዖት ወጥተው የስላሴን መንበር አጥነዋል። ገሃደ ነጸርኩ ለአምላኬ ብለው ተናግረዋል። ስላሴን በአንድነቱ በሶስት አየሁ ብለዋል። ከ24ቱ ካህናተ ሰማይ ምድራዊ ሲሆኑ 25ኛ ሆነው ግንባር ቀደም ሆነው ምስጋናቸው ሰማያዊ የሆነ ምስጋና ልብሳቸውም ሰማያዊ የሆነ ልብስ ለብሰው ጽናውም መስቀሉም ሰማያዊ የሆነ ይዘው የስላሴን መንበር አጥነዋል። ያን መታሰቢያ በማድረግ እዚህም ገዳሙ 25 ካህናት ሆነው ጽላታቸውን ያከብራሉ፣ በዓሉን ያከብራሉ ማለት ነው። ህዳር 24 ቀን። ታህሳስ 24 ቀን ልደታቸው ነው፣ የተወለዱበት ነው። ልደታቸውን እናከብራለን። ጥር 24 ቀን ደግሞ ቅድም እንዳልኩሽ በ92 ዓመታቸው በ1289 ዓመትም ጥር 4 ቀን የቀኝ እግራቸው ከቁም መዝባስ የተነሳ ተቆርጣ ነበረ። የዚያች እግር መቆረጥ የጥር 4ቷ ወደ 24 ወደ ጥር 24 ላይ ተደርቦ በዓሉ መታሰቢያ ሆኖ ስባሪ አጽማቸው ጥር 24 ቀን ይከበራል ማለት ነው። ይሄ ነው። ግንቦት 12ቱ ደግሞ አጽማቸው ከዋሻ ወደዚህኛው ቤተ መቅደስ የመጣበት ፍልሰተ አጽም ይባላል። የዚያ መታሰቢያ ነው። በጣም ብዙ ሕዝብ የሚመጣበትን በዓልም እሱ ነው። ነሐሴ 24ቱ የመጨረሻው አምስተኛው እረፍታቸው ነው። ቅድም እንዳልኩሽ በ1296 ዓመት ሲያርፉ ለቦታው የሚገባውን ቃል ኪዳን ከተቀበሉ በኋላ ዋሻ ሲቀበሩ ያረፉበት ቀን መታሰቢያ ነሐሴ 24 ቀን እናከብራለን።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል ተክልዬ መልካሙን ፍሬ አፍርተሃል።
Baga geessanii, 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 baga geessanii.
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል ተክልዬ መልካሙን ፍሬ አፍርተሃል።
ብዙ ከ12 በላይ ትምህርት ቤቶች አሉ። ንባብ ትምህርት ቤቶች አሉ። ቅዳሴ ትምህርት ቤቶች አሉ። አቋቋም ትምህርት ቤት አለ። ቅኔ ትምህርት ቤት አለ። ሁሉም ትምህርት ቤት አለ። ትክክል ነው ይሄ እና ይህ ቦታ ለዚህ ብቻ አይደለም፣ ለሀገር ብቻ የሚጠቅሙ ተማሪዎችን አይደለም የሚያፈልቀው። በመላው ዓለም ላይ ተሰባስበው ማስተማር የሚችሉ ተማሪዎችን ማውጣት የሚችል ትምህርት ቤቶች አሉ። ይሄ ትክክል ነው። ለዚህ አይን ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አይን ነው። የውጪ ተማሪዎች መጥተው በሚማሩበት ሰዓት ስለ ገዳሙ ጥናት አድርገው ይመረቁበታል። እነሱ በአበሻ በሚመለከት በኢትዮጵያውያን ጎብኚዎችን በሚመለከት ብዙ የሰንበት ቤት ተማሪዎች እሁድ እሁድ ቀን ይመጣሉ። ያው ጸበል ለመውሰድም ለመጠመቅም በሃይላንድም ይዞ ለመሄድ ምክንያት አድርገው ነው የሚመጡት። ይህን በሚመለከት ነው የሚመጡት። ሌላ እንግዲህ በብዛት በብዛት በበሽተኛ ነው ይሄ ቦታ የሚጎበኘው። ለምን ቃለ እግዚአብሔሩ ብዙ ነው። በሽተኞች በብዛት ይፈወሱበታል። አንደኛ በጠበሉ፣ ሁለተኛ በአገልግሎቱ፣ በሳታቱ፣ በቅዳሴው፣ በገድል ቤቱ በእነኚህ ስለሚፈወሱ በዚህ ይመጣሉ። የውጭ ሀገርን በሚመለከት ከ10 አንድ ነው። አሁን በተለይ በአሁኑ ሰዓት አሁን ምንም ጎብኝ የለም ፈረንጅ። ፈረንጆች በሙሉ ኢትዮጵያን አንቀርቅበው ያውቋታል፣ ይናገራሉ እኮ። አሁን የእኛን ሙዚየም ራሱ ስንላቸው ሙዚየም ባህር ዳር ሞልቷል፣ ላሊበላ ሞልቷል ነው የሚሉት።
በቃ አክሱም ሞልቷል፣ እዚያ እናያለን ነው የሚሉት። It is new ነው የሚሉት። በቃ ይሄ አዲስ ነው፣ ምን እናያለን ነው የሚሉት። ይኸውልሽ ያን እነሱን ቢመጡ እንኳን የሚስባቸውን የተፈጥሮ አቀማመጥ ነው። የተፈጥሮ አቀማመጡ ውብ ነው።
በምልጃ ጸሎት ትሩፋት ቤታችን መላ በረከት።
ለእንግዶች ሲመጡ ውጭ ሆኖ ሲታይ አዲስ ጥርብ ድንጋይ ነው የሚታየው ቤተክርስቲያኑ። ይሄ ስምንተኛው ቤተ መቅደስ ነው በመሰረቱ እና ግንቡን ሲያዩት አዲስ ነው፣ ውስጡ ምንም አይኖረውም።
ስምንተኛው ማለት ምን ማለት ነው?
ስምንተኛ ቤተ መቅደስ 1 2 3 ተብሎ በዚህ ቦታ ላይ የተሰራው
አሀ፣ በግራኝ ጊዜም ተቃጥሎ ነበር፣ በተለያየ ጊዜ ፈርሶ ስለነበረ
ሲፈርስ ሲተካ ሲፈርስ ሲተካ ስምንቱን የሚያነጹት ነገስታቶች ናቸው። ይሄን ያነጹት ግርማዊ ቀዳማዊ ኃይለ ሥላሴ ናቸው።
አሀ፣ በመጨረሻው የታነጸው በኃይለ ሥላሴ ጊዜ ነው።
ይሄን ቤተ መቅደስ ያሰሩት ማለት ነው። ስምንተኛ። አዎ አሁን እነኚህ stained glass ኦች የመስተዋት ስዕሎቹ በጣም ውብነት ያላቸው ናቸው። በሙያው ያሉ ሲናገሩ በጣም መስህብነት ያላቸው፣ ግን እነኚህ ከውጭ ሆኖ ቀን ስለማይታዩ ጎብኝ ሲመጣ ከውጭ ግንቡን ስለሚያየው ውስጡን ስለሚያየው ይሄ ነገር ተደብቆ ነው ያለው። ይሄን ቢያዩት ግን ብዙ ጎብኚዎች እንደሚመጡ እርግጠኛ ነኝ።
አዎ፣ ምክንያቱም ለየት ያለ
አዎ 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 በጣም መስህብነት አለ። የቀለም አቀባብ የአገባብ ሁኔታ ፍጹም ወሰን ድንበር የለውም። እና እነኚህ የተደበቁ ነገሮች ናቸው። በዚህን አጋጣሚ የዓለም ሕዝብ እነኚህን ሊያያቸው ይገባል። ከመጀመሪያው ሰው አዳምና ሔዋን ከኔ በስተቀኝ በዚህ በኩል ብትመለከቱ አዳምና ሔዋን በገነት እያሉ ዲያብሎስ እንዴት እንዳሳሳታቸው ዕፀ በለስ እንዳበላቸው የሚያሳይ ስዕል ነው ያለው። ቀጥሎ ኖህ ነው። ከጥፋት ውሃ ከማየ ድምሳሴ ሲደረግ ስምንት ቤተሰቡና የዓለም ፍጥረታትን በሙሉ ያተረፈ ሰው ነው። ሁለተኛው ላይ አብርሃምና ሳራ ስላሴን ተቀብለው በእንግድነት እንዴት እንዳስተናገደ የሚያሳይ ነው። ሁለተኛው ዝቅ ብሎ ሙሴ የመጀመሪያውን ጽላት በሲና ተራራ ላይ ሲቀበል የሚያሳይ ነው። ሶስተኛው የላይኛው አሮን የመጀመሪያው ካህን የሙሴ ወንድም ነው። ዳዊት የእስራኤል ንጉሥ 10 አውታር ባለው ጌታን ሲያመሰግን ነው። ኤልያስ በሚቀጣጠል የእሳት ሰረገላ ከዚህ ዓለም ሞት ተሰውሮ ብሔረ ሕያዋን ሲያርግ የሚያሳይ ነው። ዳንኤል 7 ቀን ጾማቸውን ካደሩ አንበሳ ጉድጓድ በሃይማኖት ምክንያት አንበሶች እንዲበሉ ተጥሎ አንበሶቹ ግን እግሩን እየላሱ እንደ እንግዳ ተቀብለው የወጣ ጻድቅ ነው፣ ነብይ ነው። ኢሳይያስ አምላካችን ከመወለዱ በፊት ከ750 ዓመት በፊት በድንግልና ተጸንሶ በድንግልና እንደሚወለድ ስሙም አማኑኤል እንደሚባል እርግጠኛውን ትንቢት ቁጭ አድርጎ ያስቀመጠልን ነው። ዮናስ በአሳ አንበሪ ሆድ 3 ቀን አድሮ 3 ቀን ውሎ የወጣ ነው። ያም ለጌታ በመቃብሩ 3 ቀን 3 እንደ ምሳሌ የሆነው ነው።
ስለዚህ በዚህ ጋርም ያሉት ሌሎች ሐዋርያት
እነኚህ ደግሞ ሐዋርያቶች ናቸው። ሐዋርያቶች ናቸው። እኚህ አዲስ ኪዳን ነው። ይሄኛው ብሉይ ኪዳን ነው። ይሄ አዲስ ኪዳን ነው። ከዚህ ያለው አዲስ ኪዳን ሁላችሁ እንደምታውቁት ዘመን ከተቆጠረ በኋላ ከ365 ዓመተ ምህረት በግብፃዊው ፍሬምናጦስ ወይም ሰላም አማካኝነት አዲስ ኪዳንን ተቀብለናል። የመጀመሪያው ሐዋርያ ጴጥሮስ እና ወንድሙ ነው እንድሪያስ። ከዚህ ያዕቆብ የዘብዴዎስ ልጅ ነው። ፊልጶስ ሁለተኛው፣ ሶስተኛው፣ አራተኛው ሐዋርያ በርቶሎሜዎስ፣ ቶማስ፣ የያዕቆብ የዘብዴዎስ የእልፍዮስ ልጅ ታዲዮስ፣ ናትናኤልና ማቲያስ ናቸው።
ምናልባት ይሄንን ማን ነው የሰራው?
እነኚህ ሁለቶቹን የሰሯቸው እምአላፍ ህሩይ የተባሉ ኢትዮጵያዊ አርቲስት ናቸው። ካህን የነበሩ ነበሩ ይላል።
አሀ፣ በኃይለ ሥላሴ ጊዜ ነው።
እኔ አላየኋቸውም፣ በዓይኔ አልደረስኩባቸውም። በኃይለ ሥላሴ ጊዜ ነው። ሌሎችም ሶስት stained glass ኦች አሉ እዚያ ጋር፣ ምናልባት ቀርባችሁ ካያችሁ ወይ እንሂድ እዚህኛው ጋር። ይሄ እግረ መንገድ ግን የእቴጌ መነን የጸሎት ቦታቸው ነው። የግርማዊ ባለቤት የጸሎት ቦታ ይሄ ነው።
አሀ፣ እዚህ
ሌላው በዛ ማዶ ደግሞ ይሄ ሴት ቦታ ነው። ከኋላውም የሴት ቦታ ነው። በቤተክርስቲያናችን ስርዓት መሰረት ሁለቱ የሴት ነው፣ ይሄ የካህናት ነው መሃሉ። ያ ማዶ ደግሞ የግርማዊ ቦታ ነው።
አሀ፣ እዛች ቦታ ላይ corner ላይ ግርማዊ ኃይለ ሥላሴ እዛች ቦታ ቆመው
ኮርናው ዘውድም አለ ያው ካህናቱ ላይ። አዎ ሲመጡ እዛ ሆነው ቅዳሴውን ይከታተላሉ።
ዛሬ ላይ ማንም ቆሞ እዛም ማስቀደስ።
አዎ ይችላል፣ ይችላል። ያ ከመጋረጃ ወደዛ የወንድ ቦታ ነው። አባታችን ቅዱስ ተክለ ሃይማኖት መቃብራቸው ይሄ ነው ክቡ።
ለምንድን ነው እዚህ ጋር መቃብራቸው እንዲቀመጥ የተደረገው?
ይህ መጀመሪያም ጌታ ራሱ ተናግሯል። እሳቸው ዋሻ በሚቀበሩበት ሰዓት የኔ ልጆች እንደ ባህር አሸዋ እንደ ሰማይ ከዋክብት ከበዙ ይህ ቦታ እንዴት ይበቃቸዋል ብለው ጠይቀውት ነበረ። ይሄ እስከ 57 ዓመት ድረስ ነው እዚህ የሚቆየው እንጂ ልጆችህ በኋላ ትልቅ ቤተ መቅደስ አንጸው ከሜዳው ላይ ያወርዱታል ብሎ አምላካችን ነግሯቸው ነበር። ገድላቸው ላይ ተጽፎ ይገኛል።
ያንን ምክንያት አድርጎ ነው ልጆቹ እየበዙ ሲመጡ እዚህ አንጥተው ያስቀመጡት ማለት ነው። አሁን ደግሞ እዚህ ላይ የሆነው ሁሉ ሰው እንዲሳለመው ነው። ሴቱም ወንዱም የእሳቸውን መቃብር ቡራኬ እንዲያገኝበት ነው።
የእሳቸው መቃብር።
እዚህ ጋር የምትመለከቱት stained glass የመጀመሪያው ኢትዮጵያዊ ጻድቅና መነኩሴ አቡነ ሳሙኤል ዘዋልድባ ናቸው። ንጽህናቸው፣ ቅድስናቸው አንበሳ ጋልበው የሚጓዙ ናቸው። አንበሳ ጋልበው የሚጓዙ ናቸው። የሚቀጥሉት ግብፃዊ ናቸው፣ በትውልድ ማለት ነው። ግብፅ 300 ዓመት ኖረዋል። በግብፅ አቡነ ይባላሉ። በእኛ ግን አቡነ ገብረ መንፈስ ቅዱስ ይባላሉ። ከ60 አንበሳና ከ60 ነብር ጋር ነው የኖሩት። እኚህ ጻድቅ በጣም ልዩ ናቸው። ግብፅ 300 ዓመት ቆይተዋል። 262ቱን ዓመት ደግሞ ኢትዮጵያ ውስጥ ነው የቆዩት። ዝቋላና ምድረ ከብድ ሁለት ገዳም አላቸው። እረፍታቸው በምድረ ከብድ ነው። በጣም ከዓለም ሁሉ ቅዱሳን ልዩ የሚያደርጋቸው እኚህ ጻድቅ ምንድን ነው? አልበሉም፣ አልጠጡም፣ ልብስም የላቸው። እንደምትመለከቱ ልብሳቸው የራሳቸው ጸጉር ነው። የራሳቸው መጠለያ ቤት የላቸውም፣ ግንብ ቤት የላቸውም፣ ዋሻም የላቸውም። ከነኚህ ከአንበሳና ከነብር ጋር በበረሃ ላይ ቆሞ እግዚአብሔር ማገልገል ብቻ ነው። 562 ዘመን በሙሉ
እንደው አባ እዚህ ምናልባት ሰዎች ምን ያህል ጊዜ ነው የሚቆዩት ለአገልግሎት ሲመጡ፣ ለጸበልም ሲመጡ አንድ ሰው?
ይለያያል። እዚህ አሁን ክልክል የለም። ማንም ሰው የሚመጣ ራሱ በወሰነው ውሳኔ ነው። 15 ቀን እንደ ሌሎች ገዳሞች 15 ቀን ሞልቷል፣ 10 ቀን ሞልቷል ሂድ አይባልም። ማደሪያ ካለው የሚበላው የሚጠጣው ራሱ ካልቸገረው በስተቀረ በራሱ የሚቀመጥበት ቦታ ነው።
ስለዚህ ማንም ሰው የፈለገበት ሰዓት ድረስ ቆይቶ
ሲድን የሚሄድበት ነው። ቆይቶ መሄድ የሚችልበት።
ሌላ ነገር የእንትን ቆይታችን የነበረ መልካም
ጽዮን ሰላሌ አካባቢ
ይመስላል።
በአካባቢ የቱሪስት መስህቦችን፣ ታሪካዊ ቦታዎችን።
ጥቂቱን ያሳየናችሁ ከዛ ከዛ እዚህ ላይ ሆነን ነው መርግዬ።
ዋናው ዓላማችን ነው። መስቀሉ ላይ ድልድዩ የመስቀል በዓልን አከባበር በደብረ ሊባኖስ ወረዳ በደብረ ጊዜ ከተማ እንዲሁም ደግሞ አሁን የምንገኘው ደግሞ በተለይም ደግሞ ግራር ጃርሶ ወረዳ የሚባለው ነው። በዚህ ቦታ ላይ በጣም ለየት ያለ በታሪክ ሂደት ወይ ደግሞ በታሪክ መዛግብት ላይ በ16ኛው ክፍለ ዘመን እንደተገነባ ይነገርለታል። የምትመለከቱት የፖርቹጋል ድልድይ መስቀል በዓልን አስመልክተን በኦሮሚያ ክልል ያደረግነው ቆይታችን ላይ እንግዲህ የምንመለከተው ነው። አጠቃላይ ያለ ነገርም መረጃዎችንም እንግዲህ ስለዚህ ድልድይ እንሰማለን ማለት ነው። እንግዲህ ተመልካቾቻችን የሚገኘው በፖርቹጋል ድልድይ ነው። በተለይ ትልቅ ታሪክ ያለው እንደምታዩት በርካታ ቱሪስቶች የሚጎበኙት በአካባቢያችን ያለ ግን ብዙዎቻችን የማናውቀው ማለት ነው። ተዋውቀን እንጀምርና እንግዲህ ስለዚህ ታሪካዊ የሆነ ድልድይ ተናግረናል። ራስን አስተዋውቅልን።
አብርሃም ዘለቀ እባላለሁ። የዚህ የፖርቹጋል ድልድይ አስጎብኚ ነኝ። ይህ ድልድይ የተሰራው በ16ኛው ክፍለ ዘመን ነው። በሰጎን እንቁላልና በኖራ ድንጋይ ነው የተሰራው። የኖራ አፈር ቅልቅል ማለት ነው። እና በዛን ጊዜ በግራኝ መሐመድ ጦርነት ጊዜ 400 የፖርቹጋል ወታደሮች ወደዚህ እርዳታ መጥተው ለክርስቲያን ከግራኝ መሐመድን ሲያባርሩ በነበረ ሰዓት አጋጣሚ ይሄ ወንዝ ሞልቶ ነበረ ነው የሚባለው። በዛ ሰዓት እችን ድልድይ ፖርቹጋሎች ሰርተዋት አለፉ እና በአጼ ልብነ ድንግል ዘመነ መንግስት ነው የተሰራው። ይሄ ወንዙም ጉር ይባላል። ይሄ ወንዝ ከዚህ ጀማ ይቀላቀላል። ከጀማ አባይ ነው የሚቀላቀለው።
የሚቀላቀለው ማለት ነው። 1920ዎቹ አካባቢም የተገነባ ነው የሚል ደግሞ ሌሎች ማጣቀሻዎችም አሉና ከዚህ ጋር የተያያዘው ነገር እንዴት ነው?
አዎ፣ ያ ደግሞ ከዛ በኋላ ምንድነው ራስ ዳርጌ የነበሩት ከዚች አፋፍ ማዶ ላይ ነው።
የአጼ ምኒልክ አጎት ማለት ነው
አዎ፣ ራስ ዳርጌ እሳቸው ይቺ ድልድይ ከተሰራች በኋላ ይቺኛዋን መንገድ ወደ እሳቸው ግቢ የሚያስገባውን እሳቸው ናቸው ያሰሩት እና ያቺ ከዛ በኋላ የተሰራው ይሄ መንገዱ ነው። ከዛና ከዚህ ቀጥሎ ያለው ነው የሚባለው። ያው ታሪክ እንደሰማ ነው።
እንጂ ድልድዩ በ19ኛው ክፍለ ዘመን የተሰራ ነው።
አዎ
ምናልባት ምን ያህል ጎብኚዎች ይመጣሉ በየጊዜው ወደዚህ?
ያው ቅዳሜና እሁድ በብዛት ከ50 እስከ 60 ድረስ እስከ 70ም ሊመጡ ይችላሉ። አንዳንድ ጊዜ የማይኖርበት ጊዜም አለ። ያው 20 30 ይመጣል።
ያው ምናልባት እስከ እንደ ታሪክ ይዞታው እንዳለበት እንዲሁም ደግሞ አንዳንድ ጎብኚዎች ይታየኛል ያለበትን ያህል በቱሪዝም ገቢም ራሱ አንዱ የቻለ ነው። ምክንያቱም ረጅም ጊዜ ያስቆጠረ ድልድይና ያን አግኝቷል ብለህ ታስባለህ?
እነዚህ እንግዶች እንደምታያቸው በአሁኑ ሰዓት መጥተዋል። ብዙ ጊዜ አይመጡም። ምንድነው የሚቀንስበትና የሚጨምርበት ሰዓት አለ።
ስለዚህ ብዙ ጊዜ የሚመጡት ከመስከረም እስከ ጥር ድረስ ያለው ሰዓት ብዙ እንግዶች ወደዚህ
በሰሜን ሸዋ ውስጥ የሚገኘው የፖርቹጋል ድልድይ ማለት ነው። ብዙዎች እንግዲህ የቅርብ ሩቅ የሆነ ማለት ነው። ከአዲስ አበባም ወደ 110 እስከ 100 ኪሎ ሜትር ነው። እንዲሁም ከተለያዩ አካባቢ መጥተው ማየት ይፈልጉም አካላት አሉና ምናልባት የምታስተላልፈው መልእክት ለተመልካች በዓል ነው፣ የመስቀል በዓልን እያከበር ነው የምንገኘው። በዚህ አጋጣሚ ያለ መልእክት ካለ?
ያለኝ መልእክት እንግዶች ወደዚህ ከዚህ በኋላ በጣም በብዙ ተዋውቆልን እንዲመጡና እንዲያዩት ነው። ይሄን አካባቢ እንዲመጡት ነው። Waterfall ፏፏቴ ያለ ከዚህ በታች በጣም ቆንጆ ውበት ያለው ቦታ ስለሆነ እንድታስተዋውቁልንና እንዲታይልን ነው የምንፈልገው።
በዚህ አጋጣሚ እንኳን አደረሳችሁ ለመስቀል በዓል የምትለውም ካለ?
እንኳን አደረሳችሁ ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ ላለሁኝ።
Baga geessanii, baga geessanii, baga geessanii, baga geessanii, baga geessanii.
እስቲ ምሽታችን ደግሞ የምሽት ክበቦች ምን እንደሚመስሉ እዚህ እንግዲህ አረቄ ቤት፣ ጠጅ ቤት፣ ጠላ ቤት የተለመደ ነው። እንግዲህ ቀን ሁሉም ከስራው ተመልሶ ማታ ላይ ደግሞ ከጓደኞቹ ጋር ሰብሰብ ብሎ የሚጨዋወቱበት አረቄ ቤት ነውና እስቲ ህብረተሰቡ እንዴት ነው የሚኖረው፣ የምሽት ህይወትስ ምን ይመስላል የሚለውን ለማየት ደግሞ እስቲ አረቄ ቤት መጥተናል።
ያው በነገራችን ላይ እኛ አሁን በተለይም ደግሞ ህብረተሰቡ ምን አይነት አስተላለፍ ነው የሚያሳልፈው ቀኑ ላይ፣ ምሽቱስ ላይ ምን አይነት አስተላለፍ ነው የሚያሳልፈው፣ በተለይ ደግሞ በላይፋቸው ውስጥ ያለውን ሂደት በዓልን ሊያከብሩ ሲሉ የሚኖራቸውን አጫወታቸው ሁሉ ነገር መስለን እኛም ከነሱ ጋር ተጫውተን አሁን ደግሞ መሸታውን ደግሞ አብረን ከነሱ ጋር አረፍ እንላለን ማለት ነው።
ስናይ ውለናል። እንግዲህ መሸታውን ደግሞ በጣም ደስ የሚል ጊዜ ይመስለኛል የሚኖረን።
እስቲ እንግባና እንግዲህ ሶስታችንም አለን እኔ ውስጥ
ቆይ ቆይ ቆይ፣ ካሜራ ይመጣል።
ቆይ አንዴ ቆይ ታ ታ
Kottaa seenaa.
አይ
Seenaa kinoo bukkee keenya taa'a malee.
ታ ታ ታ
Namatti toltan iddoo. Namatti toltuni babbareeddanii nu dhuftanii.
በጋ ወገን ገኔ
አረቄ
በዓል
እዚሁ ነው አይደል? እዚህ የሚጠመቅ ነው።
Iddoo biraatiin dhufu mana kanatti.
እሺ።
Agartanii sabboontuu harka sabboontuu bareedduu teenyatiin bahe kuni nutti bareedu.
ጁዲ
የምን አረቄ ነው የሚባለው? ሽታው ግን የማሽላ ነው።
Araqee.
ሽታው በጣም ደስ ይላል።
Mishingaarraa qophaa'e jenna. Maashillaa odoo hin taane.
አከሴ
Ayyaana akkam bareedaadha.
Baay'ee bareeda. Bareedaadha.
ቆንጆ ነው ማለት ነው።
Hundinuu fayyaa?
Baay'ee nuti tola.
Hundinuu fayyaa?
Ee, baay'ee shaggaa, hunduu fayyaadha. Aadaa keenyatti fayyadamaa jirra kinoo. Dhugiitii maanguddoon keenya akaakilee abaa irra oolla. Galgala immoo ijoollee keenya walitti qabannee wal qabnee too ittiin taphannee hinoo babbareedawwan keenya irraa dhugnee too harka isaaniitti nu bareechanii as nuu kaan.
Afaan Amaaraa ni beektaa?
Hin dandeenya hundaa sodaannu.
ያው እንግዲህ ተመልካቾቻችን በመግቢያችን ላይ እንደገለጽ ነው እዚህ የምንገኘው በተለይም የዚህ አካባቢ ህብረተሰብ በዓልን እንዴት ያከብራል፣ ቀን ላይ የነበረው በስራ አሳልፎ ድካም አለ። እኛም እንግዲህ ዛሬም አብረን ነበር ከህብረተሰቡ ጋር። ከዛ በኋላም እንግዲህ እንዴት አይነት ህይወት ነው የሚኖሩት የሚለውንም
ያው ብዙ ጊዜ ፊሽ ይሄ የበዓል ተከትሎ የሚመጣ ሳይሆን ሁል ጊዜ ያለ ነገር ነው አይደለ?
daily life ኣቸው ማለት ነው።
እንደዛ ነው አይደለ? እስቲ ማታ ማታ እንዴት ነው እንትን የምታሳልፈው?
ትክክል ነው። የስራ ቀን መቼም ቢሆን ነገ ዛሬ እስከሆነ በጋ ሆነ ክረምት ሆነ በሆንበት ሰዓት እንደዚህ ገብተን እንጫወታለን። እንደዚህ ከጓደኞችን ጋር ተያይዘን ተፈቃቅረን እንደማንኛውም ቁጭ ብለን እንጠጣለን። ማታ ለምንድን ነው የምንጠጣ? ለድካም ደክመ ስለምንሆን ቺ ሁለት ሶስት ከወሰን በቃ ውስጡ ያለው ትሆናለ ፋ ያደርጋል።
ከዛ ማታ በቃ እንቅልፍ።
ስለዚህ ፋ ፋ ፋ ፊ እንላለን።
እዚህ
ጨዋታ እንዴት ነው እንግዲህ?
ጨዋታ
እንደዚህ አይነት ቤቶች ውስጥ ስትዝናኑ ድካማችሁን ለመቀነስ በምታደርጉት ሂደት ውስጥ ዘፈኖች አሉ ብዙ ጊዜ አይደለ? ይዘፈናል። ጠላ ቤት፣ አረቄ ቤት ቆንጆ ቆንጆ ዘፈኖች አሉ።
አዎ፣ ትንሽ ግን ሞቅ ሲል ነው ጨዋታው ከደራ በኋላ ነው ዘፈን የሚመጣው አይደለ?
ወደ ጨዋታው በደንብ ሲኖር
እኛ ስንጀመረ ሆያ ብራ ብራ ወረቀታ ኢፋን ቢታ ቦታ ወረቀት
Ani kana jenne. Ani kana jenne. Shayee gori. Kan jare qaba. Koyyaa ijoollee shayee. Ijoollee salaaleeti. Wayyoo darbaa siigee. Birraa waraqata. Birraan tana jaalata. Abboon boruu oolee. Abboon boruu oolee. Oyaa birraa. Oyaa birraa. Oyaa birraa.
Baga birraa baga birraa mari'ee goonni wal arge.
Baga birraa baga birraa bari'ee goonni wal arge.
Baga birraa mari'ee goonni wal arge.
Baga birraa baga birraa bari'ee goonni wal arge.
Biyyan Amaaraa baga birraan bari'ee goonni wal arge.
Baga birraa baga birraa bari'ee goonni wal arge.
Bana biti baga birraan bari'ee goonni wal arge.
Baga birraa baga birraa bari'ee goonni wal arge.
Bana biti baga birraan bari'ee goonni wal arge.
Baga birraa baga birraa bari'ee goonni wal arge.
Gama gama baga birraan bari'ee goonni wal arge.
Baga birraa baga birraa bari'ee goonni wal arge.
Gama gama baga birraan bari'ee goonni wal arge.
Baga birraa baga birraa bari'ee goonni wal arge.
Asaasee rooba dirrise. Kukulliin bulu. Yoo adi malee. Gonna mana turu. Yoo watti mammale. Iti yeniti. Niti yenamara. Shimala namiti. Iti yantamara. Erguma birraan bari'ee.
Oyaa birraa. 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 Oyaa birraa.
Birraa kana farda yaabba abiti yaa abbaabba.
Oyaa birraa. Birraa kana farda yaabba. Abiti yaa abbaabba.
Sidaamni niitu.
Oyaa birraa.
Sidaamni niitu.
Oyaa birraa.
Kalee afartitu.
Oyaa birraa.
Jaalalli baay'ate.
Oyaa birraa.
Likkii dabarsiti.
Oyaa birraa.
Eeyyaa ijoollee tole.
Oyaa birraa.
Yoo birraan barii.
Oyaa birraa.
Cabaatu addaata.
Oyaa birraa.
Gadee ulee arge.
Oyaa birraa.
Garaatu hammaata.
Oyaa birraa.
Birraa kana farda yaabba. Kana farda yaabba. Niitu.
Oyaa birraa.
Kalee afartitu.
Oyaa birraa. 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 Ibambita, ibambita gaya barakata. Oyaa birraa. Oyaa birraa. Oyaa birraa. Oyaa birraa. Oyaa birraa. Oyaa birraa. Iraan kana jaalata. Ibambita, ibambita gaya barakata.
Atile walale.
Oyaa birraa.
Atile walale. Sidaamni niitu.
Abiroole.
Kalee afartitu.
Abiroole.
Jaalalli baay'ate.
Abiroole.
Likkii dabarsiti.
Abiroole.
Yoo fardi boqotu.
Abiroole.
Boqqolloo.
Oh. Eh. Oh.
Baga geessanii, baga geessanii, baga geessanii. Baga geessanii,